ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የዓሊሟ ሴት ገጠመኝ። የሸይኽ ሰዒድ ኢብኑ ሙሰየብን የእውቀት ገበታን ያዘወትራል። በረሃውን አቆራርጦ በብርድ በቁሩ በሙቀት በግለቱ አንገቱን ሰበር አድርጎ ጆሮውን ቀስሮ ከማዕዳቸው ይቋደሳል። አቡ ወዳ ሲሉም ይጠሩታል። የጀነቱ ጨፌ ከሚቀጠፍበት ስፍራ ለ2 ወራት ከራቀ በኋላ ወደ ኢልም ገበታው ዳግም ተመለሰ። ሰላምታን ከኡስታዙ ጋር ተለዋወጠና የናፈቀውን ትምህርት መከታተል ጀመረ። ደርሱ እንዳበቃ በምን ምክንያት እንደቀረ ለምንስ ሳይናገር እንደጠፋ ሸይኹ ጠየቁት። ባለቤቴ ሞታብኝ ሐዘን ላይ ነበርኩኝ ሲል አብራራና አስረዳቸው። ሰው ከበዛበት ቦታ ገለል አድርገው ወሰዱትና እንዲህ በማለት ጠየቁት። እና አዲስ ሚስት ማግባት አላሰብክም? አሉት። ለእኔ አይነቱ የቲም ሆኖ ላደገ ድሃ ሆኖ ለኖረ ልጁን የሚድር ማን አለ? ወላሂ አሁን ከ2 ዲርሃም ሀብትም ሆነ ንብረት ውጭ የለኝ በማለት መለሰላቸው። እርሳቸውም እኔ ልጄን እድርልሃለሁ አሉት። ታላላቅ ባለስልጣናት ልጃቸውን ጠይቀው አልድርም ማለታቸውን ያውቃልና ይህን ቃል ሲሰማ ምላሱ ተኮላተፈ፣ ተንተባተበ። እንዲህም አላቸው፣ የችግር ሕይወቴን አውቀው ልጆ ሊድሩኝ በማለት በተደናገጠና በተቆራረጠ ድምፅ ጠየቃቸው። አዎ ልጄን እድርልሃለሁ። ሃይማኖቱና ስነ ምግባሩ ያማረ ሰው ካገኘን ልጃችንን እንድንድር እስልምና ያዘናልና አንተ ደግሞ በስነ ምግባርህ ትሁት አደብ ያለህ ሰው ነህና ለአንተ ልጄን እድርልሃለሁ አሉት። ከዚያም ለምስክርነት የሚሆኑ ሁለት ሰዎችን ጠሩና ያለችውን 2 ዲርሃም ማህር አድርገው ኒካሁ ታሰረ። ከድንጋጤና ከደስታው ብዛት የተነሳ የሚናገረውን ማወቅ ተሳነው። ከተቀመጠበት ብድግ አለ። ያኔ ቀኑን ጾመኛ ስለነበር መስጂድ ገብቶ የመግሪብን ሶላት ሰገደና ወደ ቤቱ አቀና። ልጅቱን ሳያውቃትና ሳያያት መቀበሉ ገርሞት አንገቱን እየነቀነቀ ወደ ቤቱ አቀና። ትርክቱን ለባለ ታሪኩን ተውለት። እቤቴ እንደገባው ፋኖሴን አብርቼ የማፈጥርበትን ዘይትና ዳቦ አቀረብኩ። አንድ ሁለቴ እንደጎረስኩ የቤቴ በር ተንኳኳ። ማን ነው በማለት ከበሩ ኋላ የቆመውን ሰው ማንነት ለማጣራት ጠየቅኩኝ። ሰዒድ የሚል ምላሽ ሰማሁ። በአላህ እምላለሁ ሰዒድ በሚል መጠሪያ የማውቃቸውን ሰዎች ሁሉ ሳስብ ኡስታዜ ሰዒድ ኢብኑ ሙሰየብ ይሆናል ብዬ ፈጽሞ አላሰብኩም። 40 ዓመታትን ሙሉ ቤቱ ወይም መስጂዱ እንጂ ሌላ ቦታ ታይቶ አይታወቅም። አወለ ሶፍ እንጂ የሰውን ጀርባ እያየ ሰግዶ አያውቅም። በሩን ከፈትኩ። ከፊት ለፊቴ ኡስታዜ ቆሟል። ደነገጥኩኝ። ልጁን ለኔ አይነቱ መናጢ ደሃ በመዳሩ ተጸጽቶ ሐሳቡን ሊቀይር ነው የመጣው ብዬ ማሰብኩ። ያ አባ ሙሐመድ እዚህ ድረስ በመምጣት ለምን ደከሙ? ሰው ልከው ብታስጠሩኝ እኮ እመጣ ነበር አልኩና ወደ ቤቴ እንዲገቡ ጋበዝኳቸው። ዛሬ መምጣት ያለብኝ እኔ ነኝ። የመጣሁትም ልጄ ሚስትህ ሆናለችና እርሷ አባቷ ቤት ብቻዋን፣ አንተም በቤትህ ያለ አጫዋች ስለ እሷ እያሰብክ ብቻህን መሆንህን ጠልቼ ይዤ መጥቻለሁ አሉና ከጎናቸው ወደ ቆመችው መልከ መልካም እንስት ልጃቸው ዞረው ልጄ ሆይ በአላህ ስምና ረድኤት ወደ ባልሽ ቤት ግቢ በማለት የአባትነት ትዕዛዛቸውን አስተላለፉ። ከእፍረቷ የተነሳ ወደ እኔ ስትራመድ ቀሚሷ አደናቅፏት ልትወድቅ ሁሉ ተቃርባ ነበር። አባቷን እንኳ በስርዓት ሳልሰናበት እየተጣደፍኩ ወደ ቤት ዘለቅኩኝ። ድህነቴ ስላሳፍረኝ የፋኖሱን ብርሃን አደብዝዤ ዳቦና ዘይቱን አልጋ ስር ደበቅኩት። የቤቴ ጣሪያ ላይ ወጥቼ ሰዒድ ኢብኑል ሙሰይብ ልጁን ዳረኝ፣ እቤቴ ድረስም ይዞልኝ መጣ ብዬ ከፍ ባለ ድምፅ አዋጅ አልኩኝ። ከጎረቤቶቼ መካከል አንዲት አሮጊት በመስኮት በኩል አንገቷን ብቅ አድርጋ እንዲህ አለችኝ። አንተ ሰው ለመሆኑ የምትናገረውን ታውቃለህ? ሰዒድ ልጁን ድሮህ ከቶንም ቤትህ ድረስ ይዞልህ መጣ። እሷ እንኳን ላንተ ለድሃው ለታላቁ መሪ ልጅ ለወሊድ ቢን አብዱል መሊክ እምቢ ተብላለች። ውበቷ ስብ የሆነ ለአንተ ለድሃውማ አትገባህም አሉኝ። ግቡ፣ ከቤቴ ናት ያለችው፣ ተመልከቷት፣ እውነተኛነቴን ያኔ ታረጋግጣላችሁ አልኳት ለአሮጊቷ። ከአዲሷ ሚስቴ ጋር የጫጉላ ቆይታዬን ጨርሼ ወደ ቀድሞ የእውቀት ገበታ ኢልምን ለመቋደስ ስነሳ፣ አንተ የአይኔ ማረፊያ የቤቴ ምሰሶ ባሌ ሆይ አባቴ ጋር ያለው እውቀት ሁሉ እኔም ጋር አለና ቁጭ ብለህ ቅራ በማለት በጆሮዬ ሹክ አለች። ቁርአንን በቃሏ የሸመደደች፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ያሐፈዘች፣ የጌታዋን ቃል አክባሪ፣ የተማረችውን እውቀት ተግባሪ፣ አላህን ፈሪ፣ የባሏን ሐቅ ጠባቂ፣ መልከ መልካምና እጅግ ቆንጆ እንስት ሆና አገኘኋት። አሜን በሉ ልመርቃችሁ። የእስልምና አኽላቅን የተላበሰች ልጆቻችሁን በጀግንነት አሳድጋ ለቆራጥ ዓላማ የምታዘጋጅ እንስትን አላህ ይወፍቃችሁ። አሜን በሉ ሴቶችዬ። በኢማን የበለጸገ በተግባር የጎለበተ እንደ ሰላሐዲን አልአዩቢ አባት ልጆቻችሁን የሚያንጽ ባል ይስጣችሁ። አሜን።